ከተለያዩ ሀገራት ወደ ኢትዮጵያ የሚገቡ ሰዎችን ለይቶ ለማቆየት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 2000 ሰዎችን ማስተናገድ እንዲችል መዘጋጀቱ ተገለጸ። የተዘጋጀው ለይቶ ማቆያ ዛሬ በተለያዩ ከፍተኛ የስራ ኃላፊዎችም ተጎብኝቷል። የተዘጋጀው ማዕከል ዛሬ ከሌላ ቦታ ተዘዋውረው የሚመጡ 200 ኢትዮጵያን ይቀበላል ተብሏል። በተዘጋጁት ቦታዎች ያለውን ሁኔታና አቅርቦት ጋር በተገናኘ ጉዳዮች በስፍራው ካሉ ኃላፊዎች ጋርም ተነጋግሯል። ሀብታሙ ተክለስላሴ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ሀብታሙ እንዴት ውለሃል? እስቲ አጠቃላይ ዝግጅቱ ምን ይመስላል? ቅኝትህን ብታጋራን።
አመሰግናለሁ ብስራት። እንግዲህ አንተም እንዳልከው የኮሮና ቫይረስ እንግዲህ ወደ ሀገራችን መግባቱ ከተረጋገጠ በኋላ በተለያየ መንገድ የቫይረሱን ስርጭት ለመግታት የተለያዩ ስራዎች ይሰራሉ። የእነዚህ ስራዎች ዋነኛ አካል የሆነው ደግሞ በተለይ ከውጭ ሀገራት ወደ ኢትዮጵያ የሚመጡ ተጓዦች ለ14 ቀናት በለይቶ ማቆያ እንዲቆዩ የተወሰነ ውሳኔ ወሳኙ ነው። እንግዲህ ይህ መደረጉ በዋናነት በተለይ ቫይረሱ ከውጭ የሚመጡ ሰዎች በተለያየ መንገድ ከቫይረሱ ጋር ግንኙነት ሊኖራቸው ይችላል ወይም ደግሞ ተጠቅቶ ሊሆን ይችላል ተብሎ ስለሚታሰብ እና 14 ቀናትን ደግሞ ቫይረሱ ምንም ምልክት ሳያሳይ ስለሚቆይ እነዚህ ሰዎች ምንም ኢንፌክሽን እንደሌለባቸው የሚረጋገጠው ከ14 ቀናት በኋላ በመሆኑ ለይቶ ማቆየቱ አስፈላጊ መሆኑ ታምኖበት ነው እንግዲህ በመንግስት ውሳኔ ተላልፎ ይህ እየተከናወነ ያለው። የተለያዩ ቦታዎች ላይ እንግዲህ ማቆያዎች ተፈጥረዋል። በተለይ አቅም ለሌላቸው፣ አቅም ላላቸው የሂልተንና ሌሎች ሆቴሎችም እንዲሁ መዘጋጀታቸው እናስታውሳለን። በእነዚህ ቀናት ውስጥ የሚኖራቸው ወጪ ሙሉ በሙሉ ሸፍነው መቆየት ይችላሉ ማለት ነው። ነገር ግን አቅም የሌላቸውና በመንግስት አቅም ሳይኖራቸው የሚሸፈንላቸው ሰዎች ደግሞ የተለያዩ ማቆያዎች ላይ ይቆያሉ። ከነዛ መካከል በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተዘጋጀው ማቆያ አንዱ ነው። እንግዲህ ይህ ማቆያ ነው ዛሬ በተለይ ብሔራዊ ኮሚቴውን በሚያስተባብረው በሚኒስትሮች ኮሚቴ አባላት የተጎበኘው ማለት ነው። ጠቅላይ አቃቤ ሕግ አዳነች አቤቤ እንዲሁም ደግሞ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ናቸው። እንዲሁም አብረዋቸው የሳይንስ የማዕድንና ኢነርጂ ሚኒስትሩ አሉ አቶ ሳሙኤል ዶክተር ሳሙኤል ኡርቃቶ። እነዚህ ሚኒስትሮች እንግዲህ በጉብኝታቸው የተለያዩ ስፍራዎችን ተዘዋውሮ ተመልክተዋል። በተለይ ብሎኮቹ 2000 የሚሆኑ ከውጭ የሚመጡ ተጓዦችን ማቆየት የሚችሉ ቦታዎች ናቸው አሁን የተዘጋጁት። እነዚህም ቦታዎች ነው ተዘዋውሮ የተመለከቱት። ያላቸው አቅርቦት ምን ይመስላል? በተለይ ያው ተማሪዎች የሚኖሩባቸው ስፍራዎች እንደመሆናቸው መጠን ለጊዜው ያላቸው ፍራሽ ብቻ ነው። ብርድ ልብስ እንግዲህ እንደምታውቀው ተማሪዎች አምጥተው የሚኖሩባቸው የነበሩ ናቸው። የፍራሽ የብርድ ልብስ አቅርቦት ምን ይመስላል? ውሃ አላቸው ወይ? መብራትን በተመለከተ እንዲሁ ያሉ ጉዳዮችን በተመለከተ ከስፍራው ካሉ የስራ ኃላፊዎች ጋር ተነጋግረዋል። መብራትን በተመለከተ እንግዲህ በመጠኑ አልፎ አልፎ የመሄድ የመምጣት ነገሮች አሉ። ይህን ለማስተካከል ጀነሬተሮች ይዘጋጃሉ ብለዋል ወይዘሮ አዳነች አቤቤ። ከዚያ ውጭ ውሃን በተመለከተ አራተኛ ፎቅ ላይ ላይደርስ ይችላል። አንዳንዴ የአቅም እጦት አለ። ስለዚህ ያለ ማስተካከል በፓምፕ ከተለያዩ ቦታዎች እንዲመጣ ይደረጋል። በውሃ አቅርቦትም እንዲሁ እንዲስተካከል ይደረጋል ተብሏል። በጥቅሉ ተዘዋውሮ ተመልክተዋል ያሉበትን ሁኔታ። እንዳልኩት 2000 ሰዎችን ማስተናገድ የሚችሉ ናቸው እነዚህ ማቆያዎች። ዛሬ ደግሞ 200 የሚሆኑ ከሌላ ቦታ የመጡ የውጭ ሀገር ተጓዥ ሆነው አቅም የሌላቸውና በመንግስት ወጪያቸው ተሸፍነው የሚቆዩ ሰዎች በእነዚህ ማዕከላት ይገባሉ ተብሎ ነው የሚጠበቀው። በጥቅሉ ያሉ ሁኔታዎችን የተመለከቱበት ዝግጅታቸው ምን ይመስላል የሚለውን ያዩበት ነው። በነገራችን ላይ ብስራት እንግዲህ እነዚህ ሚኒስትሮች በአጠቃላይ በመላ ሀገሪቱ እየተካሄዱ ያሉ ስራዎች ጋር በተያያዘ ስራዎችን እየተከታተሉ ነው። በተለይ ደግሞ በአዲስ አበባ ከተማ ውስጥ ሆስፒታሎች እንደዚህ ለይቶ ማቆያዎች የተዘጋጁ ያሉበት ሁኔታ እያዩ ነው። ከዚሁ ጋር በተያያዘ አሁን የሲልክ ሮድ ሆስፒታል፣ የቻይናው ሲልክ ሮድ ሆስፒታል የግል ሆስፒታል ነው። ሆስፒታሉ ሙሉ በሙሉ ለዚሁ ስራ ተዘጋጅቶ እንግዲህ ለእነዚህ ሚኒስትሮች ተረክቧል። አሁንም በዚያ ነው የሚገኘው። በጥቅሉ የነበረው ጉብኝት ይህን ነው የሚመስለው። እየተደረገ ያለው ዝግጅት ግን ቫይረሱን ለመከላከል የሚደረገውን ጥረት አጋዥ ነው ተብሎ ማንሳት ይቻላል። ብስራት።
ሀብታሙ ተክለስላሴ ላደረስከን